ወደ ቀዳሚው ዜና አልፋለሁ። በአፍሪካ ክለቦች ቻምፒየንስ ሊግ ቅድመ ማጣሪያ የፕሪሚየር ሊጉ ሻምፒዮን ጂማ አባጅፋር ዛሬ ከጅቡቲው ቴሌኮም ጋር ከሜዳው ውጪ የመጀመሪያ ጨዋታውን ያደርጋል። ጂማ አባጅፋር 18 ተጫዋቾችን በመያዝ ከትላንት በስቲያ ወደ ጅቡቲ አቅንቷል። በኢትዮጵያ ፕሪሚየር ሊግ የመጀመሪያ ዓመት ተሳትፎ ሻምፒዮን በመሆኑ የካፍ ሻምፒዮንስ ሊግ ተሳታፊነቱን ያረጋገጠው ጂማ አባጅፋር የመልስ ጨዋታውን ከሳምንት በኋላ በሜዳው ያከናውናል። ጂማ አባጅፋር በደርሶ መልስ የጅቡቲውን ቴሌኮም የሚያሸንፍ ከሆነ ቀጣይ ተጋጣሚው የግብፁ አልአህሊ ይሆናል። በተመሳሳይ በ2011 ዓ.ም ኢትዮጵያን ወክሎ በካፍ ኮንፌዴሬሽንስ ዋንጫ የሚሳተፈው መከላከያ ነገ ጨዋታውን ያደርጋል ከናይጄሪያው ሬንጀርስ ኢንተርናሽናል ጋር። ጨዋታውም በናይጄሪያ ከተማ ኢኑጉ ይከናወናል። መከላከያ ዘንድሮ በኮንፌዴሬሽንስ ካፕ ሲካፈል ይህ ለአራተኛ ጊዜው ነው። ጨዋታውን ከሜዳው ውጪ ለማድረግም ዛሬ ማለዳም ወደ ስፍራው አምርቷል። መከላከያ በናይጄሪያ ከሊግ ወርዶ ከማያውቀው ሬንጀርስ ጋር ጠንካራ ፍልሚያም ይጠብቀዋል ተብሎ ይጠበቃል። መከላከያ የኢትዮጵያ ፕሪሚየር ሊግ የመክፈቻ ጨዋታውን ደቡብ ፖሊስን በመርታት መጀመሩ ይታወሳል። በኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዲቪዚዮን የመጀመሪያ ሳምንት ተስተካካይ ጨዋታ ትላንት ሲከናወን አርባ ምንጭ ከተማም በአዲስ አበባ ስቴዲየም ቅዱስ ጊዮርጊስን 1-0 አሸንፏል። አርባ ምንጭ ከተማ ከሜዳው ውጪ 3 ነጥብ ይዞ የተመለሰበትን ብቸኛ ጎል ሰርካለም ባስ አስቆጥራለች። የኢትዮጵያ ሴቶች ፕሪሚየር ሊግ አንደኛ ዲቪዚዮን ውድድር ሁለተኛ ሳምንት ጨዋታዎች ደግሞ የፊታችን ቅዳሜና እሁድ ይቀጥላሉ ተብሎ ይጠበቃል። የኢትዮጵያ ወንዶች ፕሪሚየር ሊግ አራተኛ ሳምንት ጨዋታዎች የፊታችን ቅዳሜና እሁድ እንደሚካሄዱ የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ፌዴሬሽኑ ለመገናኛ ብዙኃን በላከው መረጃ መሰረት ቅዳሜ ህዳር 22 ወልዋሎ ዓዲግራት ዩኒቨርሲቲ በትግራይ ስታዲየም ደቡብ ፖሊስን ያስተናግዳል። እሁድ ህዳር 23 አምስት ጨዋታዎች ሲደረጉ ፋሲል ከተማ ኢትዮጵያ ቡናን፣ ወላይታ ድቻ መቀለ ሰባ እንደርታን የሚገጥሙ ይሆናል። ባህር ዳር ከተማ ከሐዋሳ፣ አዳማ ከተማ ከሲዳማ ቡናም፣ ቅዱስ ጊዮርጊስ ከስሁል ሽረ እንዳስላሴ ሌሎች እሁድ የሚደረጉ የአራተኛ ሳምንት መርሃ ግብሮች ናቸው። ጂማ አባጅፋር ከድሬዳዋ ከተማ፣ ደደቢት ከመከላከያ ሊያደርጉት የነበረው ጨዋታ ደግሞ በአህጉራዊ ውድድር ምክንያት ለሌላ ጊዜ ተራዝሟል። የኢትዮጵያ ብሔራዊ ቡድን አሰልጣኝ አብርሃም መብራቱ ከኢትዮጵያ እግር ኳስ ፌዴሬሽን ጋር እንደሚቆዩ መተማመኛ ሰጥቷል። የፌዴሬሽኑ ፕሬዚዳንት ኢሳያስ ጂራም የአሰልጣኙ ትልቅ የኃላፊነት ቦታ ጠንካራ ቡድን መገንባት ነው በማለት ለኢቲቪ አስተያየታቸውን ሰጥቷል። ነዋይመር።
የካሜሩን 2019 አፍሪካ ዋንጫ የዋሊያዎቹ ተሳትፎ እውን የመሆኑ ነገር አጣብቂኝ ውስጥ ነው።
ከአፍሪካ ዋንጫ ውጪ በትክክል መውጣታችንን የሚያረጋግጥ ነገር ስለሌለ ለቀጣዩ የሴራሊዮን ጨዋታ የነበሩትን ድክመቶች አርመን የተሻለ ቡድን ለመፍጠር ነው።
የሴራሊዮን ጉዳይ እርግጥ አይደለም። ይሁን እንጂ ሴራሊዮን መመለስ ብትችል እንኳ የኢትዮጵያ ብሔራዊ ቡድን ወደ አፍሪካ ዋንጫ ከ5 ዓመታት በኋላ የመመለሱ እድል እጅግ ጠባብ ነው። በጋና የ5-0 ሽንፈት የጀመረው የዋሊያዎቹ ጉዞ ከአምስት የምድቡ ጨዋታዎች በድል የታጀበው አንድ ብቻ ነው። አሰልጣኝ አብርሃም መብራቱ ከተረከቡት በኋላ ደግሞ ቡድኑ አራት ጨዋታዎችን አድርጎ ሴራሊዮን ሲያሸንፍ ከኬንያ ጋር በሜዳው አቻ ተለያይቷል። ሁለቱን ጨዋታዎች ደግሞ በሽንፈት ደምድሟቸዋል። በኬንያና በጋና።
ብሔራዊ ቡድኑ አሁን በመደራጀት ላይ ያለ team ነው። ነገር ግን ምክንያቶችን ማብዛት አያስፈልግም። እንዳነሳው የጋና ብሔራዊ ቡድን ተጫዋቾች quality ከኛ የተሻሉ ናቸው። በጣም ለማስተካከል ስራ ይፈልጋል፣ ሂደት ነው። እግር ኳስ እንደምታውቁት overnight የምታመጪው ለውጥ አይደለም።
ከሀገሪቱ እግር ኳስና የክለቦች ፉክክር ደካማነት በመነጨ ቡድኑ በአጭር ጊዜ ውስጥ ውጤታማ እንዲሆን መጠበቁ እንደተባለው ከባድ ቢሆንም መቼ የሚለው ጥያቄ ግን መልስ የሚያሻው ጉዳይ ነው። ከኢቲቪ ኢትዮሊክ ፕሮግራም ጋር ቆይታ የነበራቸው የፌዴሬሽኑ ፕሬዚዳንት ኢሳያስ ጅራ ተቋማዊ ለውጥ እያደረጉ መሆኑን ጠቁመዋል። አክለውም የፌዴሬሽኑ ስራ ብቻ ብሔራዊ ቡድኑን ለውጥ ስለማያመጣ የተቀናጀ ስራ ለመፍጠር እየሰሩ መሆኑን ነው ያብራሩት።
የአደረጃጀት ስራዎች ከኛ ሲወርዱ ወደ ክልል ፌዴሬሽኖች እናወርዳለን። ከክልል ፌዴሬሽኖች ወደ ክለቦቻችን እናወርዳለን። ወደ ክለቦች ስንወርድ ክለቦች አደረጃጀታቸውን እንዲያስተካክሉ ጠንካራ ድጋፍ ስታደርግ እሱ ጋር ተያይዞ የሚመጣ፣ ከአደረጃጀት ጋር ተያይዞ የሚመጣ የተተኪን የማፍራት ስራዎች ይሰራሉ። በዚህ ሂደት ውስጥ ጠንካራ ሊግ ይኖራል። ጠንካራ ሊግ ኖረ ማለት ጠንካራ ተጫዋች ለብሔራዊ ቡድኑ ታገኛለህ ማለት ነው። ተያያዥ ነገሮች ናቸው። ከዚህ ስትስብ እዛ የሚነካካ ነገር ነው ያለው።
ከዚህ መነሻ ነው የብሔራዊ ቡድን ዋና አሰልጣኝ ኢንስትራክተር አብርሃም መብራቱ እቅዳቸው በሂደት ጠንካራ ቡድን መገንባት መሆኑን ከጋናው ጨዋታ በኋላ የተናገሩት።
መጀመሪያም ፕላን የነበረው በረጅም ጊዜ አስተማማኝ የሆነ ጠንካራ ቡድን በጊዜ ሂደት መገንባት ነው። ስለዚህ ያንኑ ፕላን ነው ከነገ ጀምሮም የምቀጥለው ማለት ነው።
በዚህም ፌዴሬሽኑ ለዋና አሰልጣኙ አብርሃም መብራቱ መተማመኛ ሰጥቷል።
ለአሰልጣኙም assignment ኡን ስንሰጠው ለአፍሪካ ዋንጫ ለዘንድሮ መብቃት ብንችል ደስ ይለናል። ካልሆነም ብሔራዊ ቡድኑን ካለው ልምድ አደራጅቶ ለ2020 ለሚጠብቀን ውድድር ጠንካራ ብሔራዊ ቡድንን ለመፍጠር ነው።